እኮ ጠባይ እንደዚህ ነው። እንገረማለን እኮ በሚመጣው በሚገለጠው እውነት እንሰማለን እኮ ምን ያህል እያዋሃድ ነው እና በፍጹም አልገባቸውም። እነሱ ክብሩን ነው የፈለጉት፣ እነሱ መንግስቱን ነው። ወደዛ የሚወስደውን መንገድ እኮ እያሳያቸው ነው፣ እየነገራቸው እኮ ነው። እና አሁንም ግን በጣም ደስ የሚለው ነገር ጉዳዩን በማስተማርና መረጃውን በመንገር ትምህርቱን በመድገም እና እውነታውን ግልጽ በማድረግ በፍቅር በማያማቸው ሁኔታ ማስተማር ነው ጌታችን ኢየሱስ ክርስቶስ የተከተለው አቅጣጫ። ይሄ ለቤተ ክርስቲያን እረኞች፣ ለወንድሞች እንዴት መልካም ምሳሌ ነው። በቃ እንደዚህ በስጋ የሚነሱ አንዳንድ ሰዎች ልዩ ስፍራን የሚፈልጉ፣ የመሪነት ቦታ የሚፈልጉ፣ ከሌላው የተሻለ ነኝ ብለው የሚያስቡ አንዳንድ ወንድሞች ይነሳሉ እኮ በየጊዜው አይደል? እነሱን የምናርምበትን ትልቅ መርህ እዚህ ጋር እናገኛለን። በቀጥታ መገሰጽ መቆጣት ይችላል። አልተቆጣም። በኋላ እናያለን። ሌሎቹ 10ሩ ተቆጡ ይላል። ኢየሱስስ እሱ ሲቆጣ እናየው። ምንድን ነው የሚያደርገው? Okay፣ ኢየሱስ መልሶ የምትለምኑትን አታውቁትም። ምን መንገድ ላይ በየትኛው መንገድ ሄዳችሁ መከራ ክብሩን ከጠየቃችሁ ከዛ በፊት ያለው የግድ ይመጣል እያላቸው እኮ ነው። መንግስቱን የምትጠይቁ ከሆነ፣ በግራና በቀኝ መሆን መቀመጥ የምትፈልጉ ከሆነ ከዛ በፊት መንገድ አለ። ምን አይነት? እኔ የምጠጣው ጽዋ አለ፣ እኔ የምጠመቀው ጥምቀት አለ። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ። የመከራ ጽዋን እጠጣለሁ፣ የመከራ ጥምቀትን እጠመቃለሁ። ከላይ የነገራቸው ነው፣ ሌላ ምንም እኮ አይደለም። ከሰው የሚቀበለው መከራ አለ። የቀራንዮው መስቀል ሞት አለ። ወደ መቃብር መግባት አለ። ከዛ በኋላ ነው እነሳለሁና በእግዚአብሔር ቀኝ እቀመጣለሁ። ከዛ በኋላ ነው ወደፊት ለዛውም በሚመጣው ዓለም ላይ በዙፋኑ በክብሩ ዙፋን የሚቀመጠው። ያ ሁሉ ቅደም ተከተል አለው። ስለዚህ በግራና በቀኝ የመቀመጥ ጉዳይ ከተነሳ እዛ ለመድረስ መንገዱ የመከራ ጽዋና የመከራ ጥምቀት ነው። ይሄን ትችላላችሁ አላቸው። አሁንም ምላሻቸው እንችላለን ነው። እግዚአብሔር ረዳናል እንኳ ቢሉበት ምን አለ? ምንም። Okay፣ እንዴት በትዕግስት እያስተናገደው እንዳለ ተመልከቱ። በእግዚአብሔር ጸጋ ይሄ እድል ይሰጣቸዋል። አይገርምም? ይሄም እድል ነው። ምንድን ነው የሚለው? እንችላለን ሲሉ ጽዋዬን ትጠጣላችሁ አላቸው። ይሄ ግልጽ ነው። ይሄ አባቱ የሰጠው ጽዋ አይደለም፣ አይሁድ የሚሰጡት ጽዋ ነው። ግልጽ ነው። ያ በሶስቱ የጨለማ ሰዓታት ላይ ከአባቱ የሚቀበለው መከራ አይደለም። ይሄኛው ጽዋ ከሰው የሚቀርብለት ጽዋ ነው። የመከራ ጽዋ ነው። እሱን ልትጠጡ ትችላላችሁ። በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም። በቃ ስለ ራሱ እናስብ። መጀመሪያ እዚህ ስፍራ ላይ በአባቱ የተሾመ ንጉሥ ምን ማለት ነው? እግዚአብሔር አባቱ በመንግስቱ ላይ ሹመት የሰጠው ንጉሥ ሆኖ ነው እየተናገረ ያለው ነው ወይ? አዎ፣ መዝሙር 2 ላይ ያለው ሰው ነው የሚናገረው። መዝሙር 2 ላይ የምናውቀው ቃል ነው። ምንድን ነው ያለው? እኔ ግን ንጉሴን ሾምኩ ይላል እግዚአብሔር አይደል? በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። እግዚአብሔር ልጄ ነህ ይለዋል እንጂ ገብቷቸዋል። እግዚአብሔር ያከብረዋል እንጂ ስለ ራሱ ክብር ራሱ አይናገርም። እንኳን ሌላ በሊቀ ካህናትነቱ ስንመለከት ክርስቶስ ራሱን አላከበረም የሚል ቃል ዕብራውያን 5 ላይ እናነባል። እዚህም ጋር እኔ ግን ንጉሴን ሾምኩ። እግዚአብሔር የሾመው ንጉሥ ነው። ለምነኝ አሕዛብን ለርስትህ የምድር ዳርቻ ለግዛትህ እሰጥሃለሁ የሚባል ነው። የሚለምን ከዛ መንግስትን የሚቀበል አያችሁት? እንደዚህ አይነት ነው። ዳንኤል ምዕራፍ 7 ላይ መንግስትን ሲቀበል የሰው ልጅም የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት ይላል። ይኸው መንግስትን ሊቀበል ከዛ ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ተቀባይ ነው መንግስትን። ሹመቱን ከሰው አይቀበልም፣ ከአባቱ ዘንድ ግን የሚቀበል የሰው ልጅ ነው ኢየሱስ። የሰው ልጅ ወደ መከራ ይሄዳል፣ ወደ መስቀል ሞት ይሄዳል። ከዛ ይነሳና የሰው ልጅ በእግዚአብሔር ቀኝ ይቀመጣል። ወደፊት የሰው ልጅ መንግስትን ከአባቱ ይቀበላል። ስለዚህ የሺውን ዓመት መንግስት ወደፊት የእግዚአብሔር መንግስት ነው። ነገር ግን ከአባቱ ተቀብሎ ለእግዚአብሔር የሚያስተዳድር ንጉስ ነው ኢየሱስ። በዘመናት ሁሉ በሁሉም ዘመነ መግቦቶች በምድር ላይ ያለውን የሰውን ዓለም ለእግዚአብሔር ማስተዳደር አልተቻለም። በሁሉም መርሆች በፍጹምነት በተለይ መንግስትን እግዚአብሔር ሲሰጥ ዓላማው የሰው ልጆችን ለእግዚአብሔር እንዲያስተዳድር ነው የዚህ ዓለም መንግስት። ነገር ግን ራሱ የዚህ ዓለም መንግስት በእግዚአብሔር ላይ አመጸ። ስለዚህ አሁን ያንን የሚበቀልለት፣ ያንን እግዚአብሔር ያጣውን የሚያረካለት፣ ያጣውን የሚያስገኝለት ንጉስ ነው ኢየሱስ። የመዝሙር 8ቱ ንጉስ፣ የመዝሙር 8 የሰው ልጅ መዝሙር 8፣ መዝሙር 2 ብቻ አይደለም፣ መዝሙር 8 ላይም ታስበው ዘንድ የሰው ልጅ ምንድን ነው? ትጎበኘው ዘንድስ የሰው ልጅ ምንድን ነው? ከመላእክት እጅግ በጥቂት አሳነስከው። ቁጥር 5 በክብርና በምስጋና ዘውድ ከለልከው፣ በእጆች ሥራ ሁሉ ላይ ሾምከው፣ ሁሉም ከእግሮቹ በታች አስገዛህለት ይላል። ስለዚህ እግዚአብሔር ሾመው፣ እግዚአብሔር አስገዛለት። እንደዚህ አይነት የሰው ልጅ ነው ጌታ ኢየሱስ ክርስቶስ በሰውነቱ። ታዲያ እሱ ራሱ ዙፋኑን፣ መንግስቱን፣ ግዛቱን በጣም የሚገርም እኮ ነው። ለምነኝ አሕዛብን ለርስትህ የምድር ዳርቻ ለግዛት እሰጥሃለሁ። ግዛትን፣ መንግስትን፣ ዙፋንን እሱ ራሱ የተቀበለ ከሆነ ከእሱ ጋር በግራና በቀኝ የሚቀመጡትን ሰዎች የሚመድበው ማን ነው? ጥያቄው ይሄ ነው። እንደ አንድ ሰው በእግዚአብሔር መንግስት ላይ በሹመት ዙፋን እንደያዘ እንደ አንድ ንጉስ እዚህ ጋር ይናገራል። ባለቤትነቱን ለአባቱ ይሰጣል። በግራና በቀኝ መቀመጥን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም ማለት። Normally በመለኮቱ ካለው ከዘላለም ጀምሮ ከአባቱ ጋር ካለው መለኮታዊ ስፍራ እና የባህሪ አንድነት አንጻር ምንም ጥያቄ የለውም። የአባቱ የሆነው የእሱ ነው በመለኮቱ። ይሄ እንደተጠበቀ ሆኖ ነው። ግን እየተናገረ ያለው በንጉስ ስፍራው ነው፣ በንጉስነት ስፍራው ነው። እዚህ ስፍራ ላይ ከዛ አስሩ ሰምተው ምን ሆኑ? ተቆጡ ይላል። ለምን ተቆጡ? ጉዳዩ በእርግጥ የሚያስቆጣ ነው። ዝም ብሎ ስናየው እነሱን ትተው ሁለቱ ለብቻቸው በግራና በቀኝ መቀመጥ የተለየ ስፍራ እንዲሰጣቸው ፈለጉ። ምን የተለየ ነገር አላቸው ሁለቱ? እነ ጴጥሮስ ምን ያስቡ ይሆን? በፊት መንግስተ ሰማያት መክፈቻዎችን እሰጥሃለሁ ተብሎ ለእኔ ተነግሯል። ይህ ሊሆን ምናልባት እኛ ሁሉን ትተን ተከተልን ለሚለው ጥያቄ መልስ አግኝቷል። እነዚህ ሰዎች ከእኛ ከምናገኘው ዙፋን የተለየ ምንድን ነው የፈለጉት? ወይስ የመንግስተ ሰማያት መክፈቻ ለብቻቸው ሊይዙ ፈለጉ? እኛ የት ሄደን የሚል ይመስለኛል። ተቆጡ ይላል። ለምንድን ነው የተቆጡት? ከሁለቱ ተሽለው አይደለም፣ ያው ሆነው ነው። እነሱም ይፈልጓታል ያችን ቦታ ማለት ነው። እና በጣም እንደዚህ ነው። በቃ አንዳንድ ጊዜ አንዳንድ በቤተ ክርስቲያን ውስጥ በቃ ሲናገሩት መጽሐፍ ቅዱሳዊ የሆነ ትክክለኛ ነገር ይዘው በመነሳት ተቃውሞ የሚያስነሱ አንዳንድ ወንድሞች ይነሳሉ። ምንድነው እነሱ በቃ አይደል? ፊት ለፊት እንግዲህ የእግዚአብሔር ጸጋ በዝቶላቸው አንዳንድ ወንድሞች ሊያገለግሉ ይችላሉ። በአገልግሎት ቢሆን በመሪነት ቢሆን አይደል? በቃ እነሱ ብቻ ናቸው እንደሚወስኑት፣ ራስ ሆኑብን እኮ ይገጥሞናል አይደል? ብዙ ጊዜ በቃ የነሱ ነው እንደ ሁሉ ነገር ይላል። እንደው ልክ ይሁኑ ብለን እናስብ። ጉዳዩን እግዚአብሔር ይመርምረው አይደል? ግን ልክ ናቸው ብለን እናስብና ግን ለምንድን ነው እንዲህ የሚሉት? ለምንድን ነው የሚቆጡት? እየተሳሳትንና ምናልባት እነሱ እንደሚሉት እያደረግንም እንኳን ጌታ ተሸክሞናል። ስሙ ይባረክ። አይደለም እንዴ? Tender በሆነ መንገድ ነው መልስ እየሰጠ ያለው። እሱ የኔ ናቸው ብሎ ስላሰበ በለስላሳው ነው መልስ እያስተናገዳቸው ያሉ። የቤተሰብ አይነት እርማት ነው እየሰጠ ያለው። እነዚህ ግን ተቆጡ። ጌታ እንደነሱ አልተቆጣም። የሚመለከተው ግን እሱን ነው አይደል እንዴ? በቃ ተቆጡ። ለምን? እነሱም ከእነሱ የተለዩ ስላልሆኑ። አንዳንድ ጊዜ ያው በቃ ለትክክለኛ ነገር እናገራለሁ የሚል ማንኛውም ሰው ራሱን ታገኙታላችሁ እዛው ውስጥ። ነገር ግን በክርስቶስ ኢየሱስ ይሄ የለሰለሰ መተራረም፣ ይሄ ማበሻ ጨርቁን ወስዶ የሰው እግር ሲያጥብ በቃ በመግባባት መንፈስ የሚኖር ስህተትን የመተራረም ነገር ቢኖር በቤተ ክርስቲያን ውስጥ ያለው ሰላም እንዴት ይፈስ ነበር፣ እንደ ወንዝ ይፈስ ነበር። ግን እኛ መቆራቆስ ነው፣ በቃ አንዱ በአንዱ መቆጣት ነው። አንዱ ከሌላው የማይሻል ይሆንና በቃ እንዲሁ የወንጌል ስራ ሲበደል ይኖራል። የክርስትናው ዓለም እንዲህ መላቅጡን ያጣው ወንድማማቾች አንዱ በሌላው ላይ በቁጣ እየነደደ እኮ ነው። በሌላ በምን ይመስላችኋል? በታሪክም በዘመናችንም። ግን አሁንም ለነዚህም በጣም የሚገርም ነው። ምን ያስቆጣቸዋል አላላቸውም። አሁንም ይሄኛውንም ስህተት የሰሩትን ሰዎች ያስተናገደበት መንገድ ተመሳሳይ ነው። ጭራሽ ትምህርት አወጣበት። የስህተታቸውን መንስኤ አወቀ። ስለዚህ እዛ ቦታ ላይ ነው እየሄደ ያለው፣ root problem ኡ ላይ፣ ችግሩ ላይ ነው የሄደው እና ለሁሉም የሚሆን ትምህርት ወጣ። ሁሉንም አንድ basket ውስጥ አስቀመጣቸው። ሁሉንም አንድ አደረጋቸው። የሁለቱም ችግር የዮሐንስና የያዕቆብም የአስሩም የ12ቱም ችግር አንድ ነው። ምንድን ነው እሱ? የምትመጣዋን መንግስት ጌታ ኢየሱስ ንጉሥ የሚሆንባትን ያችን መንግስት፣ ግራ ጌታና ቀኝ ጌታ ሊሆኑ የፈለጉባትን ያችን መንግስት የተመለከቷት እንደ ሰው መንግስት ነው። እንደ በዓለም እንዳለ መንግስት ነው ያሰቧት። ስርዓቱ እንደዛ መስሏቸዋል። በሰዋዊ መንገድ እንደሚመሰረት መንግስት እንደዛ ነው ያሰቡት። ድሮ የገሊላ ሰዎች የሰሩትን ስህተት አይነት ነው የሰሩት። ሊያነግሱት ፈልገው ሊነጥቁት እንዳላቸው አውቆ ሸሻቸው እንዳለው ከሰው የሚመጣ በሰው ስርዓት የሚመራ አድርጎ ነው ያሰቡት። ስለዚህም correct ማድረግ ስለነበረበት አሁንም በዚያ የደግነት ንግግሩ በቃ በዛ የተወደደ ጣፋጭ የሆነ የመምህርነት አነጋገሩ እንደገና አረጋግቶ ምን ያደርጋቸዋል? ወደ እርሱ ጠርቶ ይላል፣ እስኪ ኑ። እንደዚህ እያረጋጋ ነው የሚያስተምራቸው። ይኸው ነገሩ በጣም የሚያበሳጭ ነው። እንደኛ አይነት ሰው ቢሆን ኖሮ የሚያስተናግደው ይሄ offend የሚያደርግ ነው። በቃ ይህን ያህል ለፍቶ ስንት ጊዜ አስተምሮ ደክሞ ደክሞ እነሱ እንደዚህ ሆነው ሲገኙ በመጨረሻው ላይ ለዛውም ወደ መከራ እየሄደ ባለበት ሰዓት ላይ ስለዚህ በቃ እዚህ ስፍራ እዛ ስፍራ እንሁን ብሎ በዚህ ሲጣሉ በጣም በቃ ተስፋ የሚያስቆርጥ ነው። ኢየሱስ ግን እንደኛ አይደለማ። እሱ እንደራሱ ነው። ስሙ ይባረክ። በልቡ የዋህና ትሁት የሆነ በየትኛውም ደቂቃና ሰዓት የሚያደርገው ነገር ፍጹም የሆነለት በየትኛው ሰዓትና ሴኮንድ ምን ማድረግ ምን መናገር እንዳለበት፣ ጉዳዮችን እንዴት ማስተናገድ እንዳለበት የሚያውቀው የኛ ጌታ ይሄንን የሚያስተናግድበት መንገድ ይገርማል። ጭራሽ ትምህርት ሰጣቸው። ወደ እርሱ ጠርቶ ሁሉንም እስኪ ስሙ አለ። ምን አለ? የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በአሕዛቡ ዓለም እንደዚህ ነው። የዚህ ዓለም መመሪያ የአሕዛብ የስልጣን ምንጭ ሕዝብ ነው እና በቃ ይሰለጥናሉ። አያችሁ፣ በሚገዟቸው በሚያስተዳድሯቸው ሰዎች ላይ መሰልጠን እና ሌላውን ሰብዲው ማድረግ ማስገዛት እና በጣም በቃ ሲናገሩ ሲሰሩ ትልቅ ሰው ሆኖ መገኘት ነው የሚያዋጣው አይደል? በዚህ ዓለም አሰራር ይሄ አነስ ብሎ መገኘት አያስመርጥም። እችላለሁ ነው፣ ሁሉን ነገር አደርጋለሁ፣ እችላለሁ፣ እሰራለሁ ነው። በምርጫ ቅስቀሳ መመልከት ትችላለህ አይደል? ሰው የራሱን quality የሚያቀርብበት ራሱን ለገበያ እኮ ነው የሚያቀርበው። ይሄን ተምሯል፣ ይሄ እዚህ ደረጃ አለው፣ እዚህን ያህል ዓመት ስራ ልምድ አለው ምናምን በማለት የሰውን ልብ ካማለሉ በኋላ ከዛ በሰዎቹ እንዲገዙላቸው ማስቻል ነው። ከዛም በኋላ መጨረሻ ላይ ይሰለጥኑባቸዋል፣ ይገዟቸዋል። ይሄ የአሕዛብ አለቆች የሚያደርጉት ነው። በእናንተስ እንዲህ አይሁን፣ ፎርሙላው ይለያያል። በዚህኛው የእግዚአብሔር መንግሥት ውስጥ ይሄ የአሰራር ቦታ የለውም። እንዲህ አይሁን። አሁን እየጠየቃችሁ ያላችሁት ግን እንደዛ ነው። በዚህ ዓለም አስተዳደር አንዱ በግራው አንዱ በቀኙ ያው ንጉሱ ደስ ያለውን መርጦ ይሾማል እና በሌሎች ላይ የመሰልጠን ነገር አለ። በእናንተ እንደዚህ መሆን የለበትም። ከዚህ ዓለም የእግዚአብሔር መንግስት ከዚህ ዓለም መንግስት ያላትን ልዩነት ነው የሚያሳየው። ከፍ ያለውን የክብር ስፍራ ለመያዝ የስልጣን ቦታ ለመያዝ መንገዱ በዚህ ዓለም ካለው አካሄድ ይለያል። በዚህ ዓለም ያለው አካሄድ ራስን ማሞገስ፣ ችሎታን፣ የሥራ ልምድን፣ የይገባኛል የመብት ጥያቄዎችን ሁሉ ማስተዋወቅ ይሄ ነው። በእናንተ ግን እንዲህ አይደለም። ታዲያ እንዴት ነው? ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ይኸው እየደገመላቸው ነው። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ይላል። ይሄ ነው ፎርሙላው። የቅድሙን ነው የደገመው። በቃ 19 መጨረሻ ላይ ምዕራፍ 20 ውስጥ ሲናገረው የነበረው ፊት ላይ መቅረብ ከተፈለገ ታላቅ መሆን ከተፈለገ ወደኋላ መሆን፣ በቃ ዝቅ ማለት፣ አገልጋይ መሆን፣ ባሪያ መሆን። እግዚአብሔር እዛ ጋ ነው አይኖቹ የሚያርፉት ነው የሚለው። እኔ እንደ ፀሐይ ብርሃን ይመስለኛል የእግዚአብሔር አይኖች። መጀመሪያ ፀሐይ ስትወጣ የምታርፈው ዝቅተኛው ቦታ ጋር። ጨረሮቿ እኮ መጀመሪያ የሚወጡት አንዳንዴ ታች ያሉ ከተገናኙ ጨረሩ መጀመሪያ የሚያርፈው ዝቅ ያለው ቦታ ላይ። ከዛ በኋላ ነው ሻዶ ፀሐዩ እየመጣ እየመጣ እያለ የተራራው ጥላ በብርሃን እየተሞላ እየተሞላ ይሄዳል። እግዚአብሔር ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ነገር ግን ወደ ትሑት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። እታች ያያል። ስለዚህ በዚህ ነው እኛ መመራት ያለብን። በቤተ ክርስቲያን ውስጥ እንዲህ ነው። እግዚአብሔር ያድርሰን እሱ ወደ ፈለገው ነጥብ ወደ ፈለገው ክብር ሁሉም ለዛውም እንደው ቢያከብረን ከፍ ያለ ስፍራ ቢሰጠን ተሰጥቶን ነው እንጂ ተገብቶን አይደለም። አያችሁት? አንስቶን ሊያከብረን ከወደደ ይሁን። ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረጋል። በቃ ከደጅ ላይ አንስቶ ዙፋኑ ላይ ሊያስቀምጥ፣ ፈረሱ ላይ ሊያስቀምጥ ይችላል። እግዚአብሔር ከተመለከተ የትም ቦታ እንቀመጥ፣ ማንም አይወስድብንም። ያ የክብር ስፍራ የኛ ከሆነ እግዚአብሔር ያከብረናል። እሱ ብቻ ይውደድ፣ እኛ መውደድ ምንም አይሰራልንም እያላቸው ነው።
ዮሐንስና ያዕቆብ እየተገሰጹ ነው። በተለይ እኔ ለዮሐንስ ይሄ ትልቅ ትምህርት ነው። ኢየሱስ የጽድቅ መስመሩን የፍቅር መስመሩ አያዛባበትም። በፍቅሩ በራሱ ፍቅር ጌታ እንዴ ይዘናጋል፣ እንዴ አቅጣጫውን ይስታል። እኛ እኮ ነን ለምንወደው ሰው የሆነ ነገር እናደርጋለን አይደል? ህገወጥ የሆነ እንዲህ መስመር እንቀይራለን። ለምን ሲባል እንዲሁ በጣም ወደዋለሁ ብለን አንድ ነገር እናደርግለታል። ዮሐንስ ጌታ የሚወደው ነው። ወንድምየውም ጠጋ አለና እሱን የሚወደው ከሆነ እኔም አላጣም፣ ግራና ቀኙ የኛ ይሁን። ኧረ የቆሙት ጻድቅ በሆነ ማንነት ፊት ነው። እንደዚህ አይሆንም። እንግዲህ ሞቲቫቸው ምን እንደሆነ እግዚአብሔር ይመርምረው። ግን ከኛ አንዳንዶቻችን እንዲህ ልናስብ እንችላለን። ለጌታ ከሌላው የምንቀርብ ወይም ልዩ ከጽድቅ ውጭ የሆነ ነገር ይደረግልናል ብለን አናስብ። እሱ አይምታታበትም። ስሙ ይባረክ። ፍቅርና ጽድቅ የሚስማሙለት የሚሳሳሙለት ጌታ ነው። ይልቁን ሁላችን ከዚህ እንማር። በውጭ ባለው አሰራር ጋር አብሮ አይሄድም። በቃ ክርስትና ውስጥ እኔ እኔ ማለት ይህን ያህል ለፍቻለሁ፣ ለእግዚአብሔር ቤት ደክሜያለሁ፣ ይገባኛል፣ ይሄ ስፍራ የኔ ነው ምናምን፣ በቃ ክርስትናውን ዓለም የበጠበጠው ይሄ ነው። የይገባኛል ጥያቄ ነው የበጠበጠው። ደግሞ ሁሉም ሰው መሆኑ፣ ከአንዱ አንዱ አለመሻሉ፣ ከሁለቱ አስሩ አለመሻላቸው፣ ሁሉም የታላቅነት ፍላጎት እንዴት ያለ ጊዜው እንዴት ይሆናል? አለ ጊዜው ጊዜው አሁን ወደ ኢየሩሳሌም እየተወጣ ነው። አሁን ጊዜው የዋህ ሆኖ ንጉሱ በአህያይቱ ውርንጫ የሚቀመጥበት ነው። አሁን ጊዜው መስቀል የሚሸከምበት ነው። አሁን ጊዜው አሕዛብ የሚዘብቱበት ወቅት ላይ ነው ያለ ነው። አይሄድም። ወደፊትም ሉቃስ 22 ላይ እናገኛል። ስለ ጌታ እራት ምስረታ ላይ ማለት ነው መስርቶ እና ለመታሰቢያ ያድርጉ እያላቸው ስርዓቱን አሳይቷቸው ሲጨርስ ከነሱ ማን ታላቅ እንደሚሆን እርስ በርሳቸው ክርክር ሆነ ይላል። ጭራሽ ምንም በቃ አይገባቸውም። እንዴ የመስቀሉ ነገር እየተነገረ የመታሰቢያውን እራት እያደረግን እንጀራውን እየቆረስን በዓይናችን ፊት ክርስቶስ ኢየሱስ እንደተሰቀለ ሆኖ ተስሎ ምንድነው የእኔነት ስሜት? ይሄ በጣም ሊገሰጽ የሚገባው ነገር ነው። በእውነት በቃ ብናደርግ እንኳን አንድ አገልግሎት ብንሰጥ የማልጠቅም ባሪያ ነኝ ነው። በቃ እኛ ለራሳችን መስጠት ያለብን ግምት ይሄ ነው። እና በጣም ደስ የሚለው ግን ለዚህ ጉዳይ ተመልከቱ ገሌን እያለ የሆነ ሌላ ምሳሌ አላቀረበላቸውም። ማንን ያቀረበው? ራሱን። ምን አለ? እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እኔ እኮ የያዝኩት ስፍራ ይሄ ነው እያላቸው ነው። የራሱን ምሳሌነት ነው እየነገራቸው ያለው። እርሱ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ያዘ፣ በሰው ምሳሌ ሆነ፣ በምስሉም እንደ ሰው ተገኘ፣ ራሱን ባዶ አደረገ። አይደለም እንዴ? ለሞት ያውም የመስቀል ሞት እንኳ የታዘዘ ሆነ፣ እስከ ምድር ታችኛይቱ ክፍል ድረስ ወረደ። ያለ መቆጠብ ማለት ነው። የሆነ ነገር ሲያጣ ኧረ እያለ እየቀማ ለመያዝ አልሞከረም። አመለጠኝ ብሎ እየተንጠራራ መያዝ አልፈለገም። በቃ ማን የነበረው ነገር ሁሉ ባጣ ቁጥር ሲለቀው፣ ባጣ ቁጥር ሲለቀው፣ ሲወርድ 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 ነው የምንመለከተው። ራሱን በሙላት ለመከራ ሰጠ። ጀርባውን ለገራፊዎች ሰጠ። አልሰሰተም፣ ወደ ኋላም አላለም። ለውርደት ራሱን አሳልፎ ሰጠ። የምትከተሉት ንጉሥ በግራና በቀኙ እንቀመጥ ብላችሁ ጥያቄ ያነሳችሁለት ንጉሥ ዛሬ የባሪያን መልክ የያዘ ነው።
ዛሬ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ የመጣ ነው። የእኔ ምሳሌነት ይሄ ነው። እኛም ይህን ምሳሌነት መከተል አለብን። ጴጥሮስን ላንብብና በቃለሁ። አንደኛ ጴጥሮስ ምዕራፍ 1 ላይ፣ ምዕራፍ 2 ላይ ይቅርታ፣ አንደኛ ጴጥሮስ ምዕራፍ 2 የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። ይሄ ነው በቃ የኛ ጌታ እንደዚህ ነው። ይሄ የአሁኑ ዘመን በዚህኛው step ላይ ነው ያለነው። ራስን መስጠት ለውርደት፣ ለመከራ፣ ለመነቀፍ ዘመኑ የዚህኛው ዘመን ነው እንጂ ግራና ቀኝ ላይ የምንቀመጥበት ዘመን አይደለም። ይሄ በውጭ ያለው በዓለማዊነት እየተጓዘ ያለ ክርስትና ዓለም በቃ እየተሽቀዳደመበት ያለው ነገር ነው። ይህ ጥያቄ በቃ አሁኑኑ ዙፋን ላይ፣ አሁኑኑ ክብር ላይ ጌታ ወደ መከራ እየሄደ ባለበት ላይ እንደተነሳው በመከራ በመነቀፍ ዘመን ውስጥ ዙፋን መጠየቅ፣ በመነቀፍ በመስቀል ዘመን ውስጥ ዙፋን መጠየቅ፣ በሾክ አክሊል ዘመን የወርቅ አክሊል መጠየቅ ነው። ያለ ጊዜው አይሆንም። ከክብር በፊት የሚቀድመውን የኢየሱስ ክርስቶስ የመከራውን መንገድ አብረን መጓዝ እንድንችል ልባችን ለዚህ አሜን እንዲል ደግሞም በተግባር ከመከራው ከመስቀሉ ጋር መተባበር እንድንችል ጌታ በጸጋው ይርዳን። እግዚአብሔር ይባርካችሁ።